ወለእመ ፈቀደ እግዚአብሔር ያርኢ ብዕለ ስብሐቲሁ ያመጽእ መላእክተ ምሕረቱ እለ ድልዋን ለሣህል። የቸርነቱን ስራ የማዳኑን ስራ ያሳይ ዘንድ በወደደ ጊዜ የምህረት መላእክቱን ይልካል። የቅዱስ ጳውሎስ መልእክት ለሮሜ ክርስቲያኖች ምዕራፍ 9 ቁጥር 22። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም አሜን። ክቡር አባታችን መልአከ ገነት ዓለም ጥበቡ የዚህ ታላቅ ደብር አስተዳዳሪ የመንጋው ጠባቂ በልዩ አጠራሩ ጠርቶ የአመፅን ማሰሪያ ትፈቱ ዘንድ ስልጣን የሰጣችሁ አባቶቼ ካህናት፣ መምህራነ ወንጌል፣ ወንድሞች ዲያቆናት፣ ዘማሪያን፣ ዘማሪያት፣ እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁም በአምላካችን ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን ብለን እንድናመሰግነው በቸርነቱ ያልተለየን በአባትነት ፍቅሩ ስቦ በቅድስና ተራራው ተገናኝተን እንድንዘምርለት ስሙን በጸሎት እንድንጠራ የረዳን የሰበሰበን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የኃጢአትን ባህር የተሻገርንባት አማናዊት መርከባችን፣ የሰላምን አርማ የጨበጥንባት ማንነት መለያ መታወቂያችን እመ አምላክ መዝገበ ምሕረት ምዕራገ ጸሎት ድንግል ማርያም እናታችን ልጇ አምላኳ በሰጣት ክብር መሰረት ለዘላለም የተመሰገነች ትሁን። የመልአኩ የቅዱስ ገብርኤል ረድኤት የቅዱሳን አባቶቻችን የሰለስቱ ምዕት ጸሎት በሁላችን ላይ አድሮ ይኖር። ለእግዚአብሔር ቸርነት ለምትኖረን አጠር ላለች ጊዜ መነሻችን ማዳኑን ሊገልጥ በወደደ ጊዜ መላእክቱን ይልካል በሚል ርዕስ ነው። ርዕሱ ቅድም ያልኩት ነው። ቅዱስ ጳውሎስ ለልጆቹ ሲጽፍ፣ ቅዱስ ጴጥሮስ ላስተማራቸው፣ እሱ በጽሑፍ ላወቃቸው የጻፈው መልእክት ነው። ቅዱስ ጳውሎስ ሮሜ ውስጥ ገብቶ ትምህርት አላስተማረም። በሮሜ ላሉት ትምህርት ያስተማረ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ካስተማረ በኋላ ግን በተለያየ መንገድ እርስ በርሳቸው ተለያይተው እግዚአብሔር የማይወደውን ስራ ለመስራት እግዚአብሔር በማይወደው መንገድ ለመጓዝ ራሳቸውን አዘጋጅተው ተገኝተው ነበር። እግዚአብሔር ከልዩነት ይሰውረን። ልዩነት ምን ጊዜም እግዚአብሔርን ያሳጣል። እግዚአብሔር ከታጣ ደግሞ ያለንም የኛ የሆነው የሌለንም የምናቅደው መንገድ ላይ ይቀራል ማለት ነው። እግዚአብሔር የሌለው የሆነው ነገር ሁሉ ባዶ ነው። ለዚህ ነው መጻሕፍት በአንድ ቃል ሲናገሩ ይሄይስ ህዳጥ ዘበጽድቅ እምብዙ ብዕለ ኃጥአን፣ እግዚአብሔር ከሌለው ከብዙ የኃጢአት ገንዘብ ይልቅ እግዚአብሔር ያለው እውነት ያለው ጥቂቱ ይበልጣል ብለው ነቢያቱ ቀደም ብለው ነግረው ነበረ። ነቢያቱ የመሰከሩትን እግዚአብሔር አምላካችን ሲያረጋግጥ ደግሞ በዘመነ ስጋዌው እየተመላለሰ እያስተማረ በነበረበት ወቅት ብዙ ትለፋ፣ ብዙ ትጥር፣ ብዙ ትደክም የነበረችዋን እናታችንን ማርታን ድካሜ ያሳስብህ ብላ አቤቱታ ስታቀርብ ማርታ አላት፣ አቤት ስትለው የሚበቃው ጥቂት ነው፣ አንቺ ግን ብዙ ትደክሚያለሽ ነበር ያለው። እግዚአብሔር ያለው ጥቂቱ ይበቃል። እግዚአብሔር የሌለው ደግሞ ብዙ ያንሳል። እግዚአብሔር ያለው አምስት እንጀራ ለ5000 ሕዝብ ይበቃል። እግዚአብሔር የሌለው መሶብ ለሁለት ሰው ያንሳል። እንዲህ ነውና ነው። ታዲያ በዚህ መንገድ ቅዱስ ጴጥሮስ ካስተማራቸው ትምህርት ወጥተው እኔ እበልጥ እኔ እበልጥ እርስ በርሳቸው ሲከራከሩ ነበሩና ፌበን የተባለች እናት ይህንን አንድነት ለማምጣት ልዩነትን ለማጥፋት ታስብ ነበር። ማን አንድነቱን ያመጣልኝ ይሆን? ማን ሰላም ያመጣልኝ ይሆን? ማን ነው ሁለቱንም በአንድነት በአንድ ድምፅ ሰድቦ ተናግሮ ሸምግሎ ሊያስታርቅልኝ የሚችል ሽማግሌ እያለች ሽማግሌ ፍለጋ ትኳትን ነበር። ወገኖች ሽማግሌ እንድንሆን እግዚአብሔር ይርዳን። በሀገራችን ሽማግሌ ሽበት ያወጣ በጣም በዝቷል፣ ብዙ አለን፣ እግዚአብሔር ይመስገን። ነገር ግን ሽበት ያወጣን ሰዎች ለሽምግልና ያልበቃን ሆነ። ብዙ እናቶች አሉን፣ ነገር ግን እናት አጣች ሀገራችን። ብዙ አገልጋዮች ካህናት አለን፣ ነገር ግን ጸሎታችን ተሰሚ የሆነ አባት ጠፋ በዚህ ዘመን። ያም ስለሆነ ሀገር ምስቅልቅሏ ወጣ። እግዚአብሔር በሰላም ሀገራችንን ይጎብኝልን። ታዲያ እንዲህ ብሎ ስትጨነቅ በዚህ መንገድ ወገኖች እንዲህ ስትኳትን ቅዱስ ጳውሎስ ያስታርቅልሻል እኮ ተብላ ሰምታ ወደ ቅዱስ ጳውሎስ ሄዳ ያለውን ችግር ነግራ እንደው እንዴት ሊሆን ስትል ግድ የለም እኔ መጽሐፍ እልክልሻለሁ ጽፌ አላት። እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማል። እልክልሻለሁ ብሎ ሲላት አይ እኔ የፈለግኩት አንተን ነው፣ በጽሁፍ የሚመለሱ አይደሉም ብላ ስትለው አይደለም አለ። አይደለም ታዲያሳ በጽሁፍ የማይመለሱ በጽሁፍ የሚመለሱ አይደሉም። እንደሱ ሳይሆን እኔ መጥቼ ብናገርም እንደማይመለሱ ሐሳብሽ አለ ማለት ነው። ግድ የለም ከጽሁፉ ጋራ እግዚአብሔር አብሮሽ ይመጣል አላት። ከምኑ ጋራ? ሰው ቢናገር እግዚአብሔር ከሌለ ከንቱ ነው። ለዚያ እኮ ነው አደግን አደግን የሚል ድምፅ በየሚዲያዎቻችን በሙሉ ይንጸባረቃሉ። የሰው ልጅ ግን ከዛሬ ነገ ከዛሬ ነገ የሚበላው እያጣ ነው ያለው። የሰው ቋንቋና ተግባር አይገናኝማ። እግዚአብሔር ሲኖርበት ነው። በብዙ መንገድ ሀገራችንን እንለውጣለን የሚሉ አካላት ይሰማሉ። ግን አይ አይሆንም፣ ሊሆን አይችልም። መጽሐፍ ተናግሯልና እግዚአብሔር ሀገርን ካልጠበቀ ሰው ሊጠብቅ አይችልም። እግዚአብሔር ቤትን በቤት ውስጥ በረከትን ካላደለ ቤት እሰራለሁ ሀብት አረባለሁ የሚል ሰው ከንቱ ይደክማል ተብሏል። ለዚያ ነው እንዲህ አላት እሷ፣ እኔ በመምጣቴ ብቻ ሳይሆን ከጽሁፉ ጋር ማን ይከተልሻል? እግዚአብሔር በየመንገዳችን ይከተለን። ምዕመናን እነሱ ሲሆን ነው ፍሬ የምናፈራው። በዚህ መሰረት ከተናገራቸው አንዱ ቁም ነገር የቅዱሳን መላእክትን ታዳጊነት፣ የቅዱሳን መላእክትን ረዥነት የገለጸው መልእክት ነው። ቅድም ርዕሳችን ላይ የተናገርነው እግዚአብሔር ማዳኑን፣ እግዚአብሔር ቸርነቱን፣ እግዚአብሔር ምሕረቱን ሊገልጥ ሲፈልግ መላእክቱን ይልካል። ለጊዜው እኛ መልእክተኞች ነን ተቀበሉን እያለ ነው። በዋናነት ደግሞ ቅዱሳን መላእክት ከነቢያት ጀምሮ እስመ ለመላእክት ይእዝዞሙ በእንቲአከ በተባለው መሰረት ስለኛ የሚላኩ የሚታደጉ ከመከራ የሚሰውሩ ቅዱሳን መላእክት አሉ ሲል ነው። ታዲያ በዚህ መሰረት የላከላቸውን ተቀብለው ተቀየሩበት። ምዕመናን በምንሰማው ድምፅ የሚቀየር ልብ እግዚአብሔር ይስጠን። ያልሰማንበት ጊዜ የለም። አሁን ይሄ ቁም ነገሩ እግዚአብሔር ከኛ ጋር ሲሆን ቅዱሳን መላእክት ከኛ ጋር ይሆናሉ። ቅዱሳን መላእክት ከኛ ጋር ከሆኑ ደግሞ አሸናፊዎቻችን ይሸነፋሉ፣ አሳዳጆቻችን ይሳደዳሉ ማለት ነው። ለዚያ ነው ቁም ነገሩ ምንድን ነው ተብሎ ሲባል የቅዱሳን መላእክት ተራዳኢነትን ማሳየት ነውና ዛሬ የምናስበው በዚያኛው በናቡከደነጾር ዓለም ስሙን ባገነነው ሰው መካከልና በትንንሾች ተብለው ሰዎች ዝቅ አድርገው ባዩአቸው ሰዎች በአናንያ፣ በአዛርያ፣ በሚሳኤል አማካኝነት የተደረገውን ድንቅ ስራ ማሳየት ነው። እግዚአብሔር ከኛ ጋር ሲሆን ደካማዎች አሸናፊ ይሆናሉ። በዚህ መንገድ በዚያ ላይ እስራኤላውያን ከኃጢአት የተነሳ ለምርኮ ተዳረጉ ይላል። ከምን የተነሳ? ከምን? ምዕመናን፣ ሀገር በጦርነት የምትጥለቀለቀው ህዝቡ በደለኛ ሲሆን ነው። ህዝቡ ይቅር በለን ብሎ ሲመለስ ሀገር ሰላሟ ይረጋጋል። ምክንያቱም ለምን ከተባለ የሰላም ባለቤት ማን ነውና? ማን ነውና? ከዛ ውጭ ሰላም ማምጣት የሚችል አለ?
አይችልም እኮ አለ እኮ የምንችል መስሎን የሰላም ሚኒስትር ብለን ጭምር እኮ መሰረትን፣ ተቋሙን አቋቋም ነው። ግን ተቋም ሰላም ሊሆን አይችልም። ሰላም ማን ነው? እግዚአብሔር ነው። እግዚአብሔር ሰላማችን ይመልስልን። ሰዎች በተናገሩት መሰረት አይደለም። ካልተመለስን ደግሞ የሚያሰቃይ፣ የሚያስለቅስ፣ የሚያስቸግር መሪ ያመጣል። ወያነግስ ብእሴ መደልወ በእንተ እከየ ሕዝቡ፣ ከሕዝቡ ኃጢአት የተነሳ ክፉ መሪ ይሰጣል የተባለው ከማን ኃጢአት? አሁን እኛ ገሌ እኮ እንዲህ እኮ ነው አለ፣ ስለ ሰው ነው የምንጠቁመው። ግድ የላችሁም አይደለም። ምናልባት አመፀኛ መሪ ተሰጥቶን ከሆነ የእኛ አመፅ የወለደው ነው። ዛፍ ፍሬውን ያፈራል ተብሏል። የእኛ ኃጢአት ሌላ አካል ያመጣል ማለት ነው። የኛ ደግሞ ኃጢአተኝነታችን አምነን ይቅር በለን ማለት ስንጀምር አመፀኛ ያልናቸው ሰዎች የምህረት መመላለሻ ሆነው እናገኛቸዋለን። ማን ይቀይራልና? እግዚአብሔር ታሪካችን ይቀይርልን። በእንዲህ ነው ታዲያ እስራኤላውያን ከእግዚአብሔር አፈንግጠው ሲያሳዝኑት ለምርኮ አሳልፎ ሰጣቸው። ናቡከደነጾር ማረካቸው። ሲማርካቸው የበደሉትንም ያልበደሉትንም ነበር የማረካቸው። የበደሉትንም ያልበደሉትን፣ የበደሉት በደላቸውን እንዲያውቁ፣ ያልበደሉት ደግሞ ጭራሽ እነዚያ የበደሉት ተስፋ ቢሶች እንዳይሆኑ ያጽናኗቸው ዘንድ፣ የእግዚአብሔርን ማዳን ይሰብኩላቸው ዘንድ አብሮ አስማረከ ይላል። በዚያ ላይ ኖረው እያለ ግን ከዕለታት በአንድ ቀን የእግዚአብሔር ድንቅ ሥራ በእስራኤላውያን ተገለጠ። በማን? በእስራኤላውያን። በዚያው እነሱ ባሉበት ናቡከደነጾር በነገሰበት ላይ ቁጭ ብሎ እያለ ከዕለታት በአንድ ቀን በዳንኤል አማካኝነት የእግዚአብሔር ድንቅ ሥራ ተገለጠ። ሲገለጥ ደስ አለው። ደስ አለውና እሱ የጠየቀውንና እሱ የተጨነቀበትን ሲፈታለት፣ አይ በዚች ትንሿን ነገር እንዲህ ካረጋጋኝ ወደ በጎ ነገር ባመጣማ ይረዳኛል አለና ትልቅ ሹመት ሰጠው። ለማን? ለዳንኤል። ለዳንኤል ሹመት እንደተሰጠው የትምህርት ዕድል ደግሞ ለእነኚህ ለሕፃናቱ ለእሱ ቤተሰቦች ተሰጠ። ለአናንያ፣ ለአዛርያ፣ ለሚሳኤል የትምህርት ዕድል በሀገሪቱ ትልቅ ተቋም ተብሎ በሚታወቀው ትምህርት ቤት ገብተው አዳሪ ተማሪዎች ተብለው እንዲማሩ ተፈቀደላቸው። እነሱ እዚያ ሆነው ሲማሩ በዚያ በአዳሪ ትምህርት ቤት ምግቡ የተለየ ነው። በዚያ በሰዓቱ በነበረው ማለት ነው። ትምህርት ቤቱም በዓለም የታወቀ ነበር። ሀገሩን የሚገዛውም በዓለም የታወቀ ነበር። ስለዚህ ያ የሀገሩን ማንነት በጠበቀ መንገድ ከፍ ያለ ምግብ ይመገቡ ነበር። ምን አይነት ምግብ ሲባል ዓለም ከፍ ያለ ያለችው ምግብ ስጋ ነው አይደል? ስጋ ማር የሚባሉት ናቸው። ምዕመናን ተመልከቱት። ዓለም ከፍ አድርጋ የምታያቸው እነዚህ ናቸው። ስጋ በሎችን አይታችሁ ከሆነ መጨረሻው መከራ ነው። ስጋ የሚያዘወትር ሰው መጨረሻው ሪህ የሚባለው ምኑ ምኑ ነው አይደል የሚወልደው? እንደዛ አይነት ነገር ዓለም ከፍ ያደረገችው እኛን የሚያዋርድ ነው። እግዚአብሔር የመረጠልን ደግሞ እኛን ከፍ የሚያደርግ ይህንን የሚያውቁ ናቸውና ስጋ እንኩ ተብሎ ሲባል ስለ ሁለት ነገር አንበላም አሉ እነኚህ ሶስቱ ሕፃናት። ስለ ሁለቱ ነገር፣ አንደኛ በስደት ሆነን ስጋችንን አናስደስትም። የሀገራችንን መነሳት፣ የሀገራችንን ሰላም፣ የሀገራችንን መጽናናት፣ የሀገራችንን ተመልሶ መቋቋም እናስባለን። ስለዚህ ሐዘንተኞች ነንና አንበላም አሉ። ምኖች ነንና ስለምናቸው አሰቡ እ ስለምናቸው ወገኖች፣ ስለ ሀገራችን እባካችሁ እናስብ። ክርስቲያን እንደነኚህ ወጣቶች ስለ ሀገሩ ያስባል፣ ስለ ሀገሩ ይጨነቃል፣ ስለ ሀገሩ ያዝናል፣ ስለ ሀገሩ ያነባል። ምክንያቱም በቅንነት ሆኖ የተለመነን ጸሎት እግዚአብሔር ይሰማልና። ስለ ሀገራችን እንጸልያለን፣ ሐዘንተኞች ነንና የሚያስደስት ምግብና መጠጥ አንበላም አሉ። ያ ታዲያ ምግብ አዘጋጁ ክፍል እባካችሁ ካልበላችሁ እቀጣለሁ፣ እንዴት እሆናለሁ ሲል ሞክረን አሉት። ምን በለን? ሞክረን። በምን? አንተ ሁለት ነገር እናሳስብ።
ለኛ የሚገባውን የሚሰጠውን እኛ ለኛ ስጋ ከምታቀርብ ይልቅ ቆሎ ብታቀርብልን ትንሽ ብር ነው የሚፈጀው የኛ። ስለዚህ የስጋውን ገንዘብ አንተ ውሰደው፣ ለቤትህ መደጎሚያ ይሁንህ። ለኛ ጥሬ አቅርብልን፣ ቤትህ በዚህ መንገድ ይደጎማል። በሁለተኛ ደረጃ ደግሞ የእኛን ፈቃድ ትፈጽምልናለህ። ስለዚህ ሞክረን ለትንሽ ጊዜ አለ። ለምን ያህል ሲባል ለ10 ቀን ሞክረን አሉት። ለስንት ቀን? ለ10 ቀን። በምን? በጾም በጸሎት እነሱ ሊቆዩ። ወገኖቼ ሞክረን ሲሉ ሞከሩትና ማነው 10 ቀን እንደቆዩ የበሉትንና እነሱን ሲያስተያዩቸው እነሱ እንደ ፀሐይ ያበራሉ። ማን ከነሱ ጋር አሉና? እግዚአብሔር ከነሱ ጋር ስለሆነ። በዚህ መንገድ እየቀጠሉ እያለ በትምህርት የሚገርም ነው። ይጾማሉ፣ ይጸልያሉ። ትንሽ ጥርኝ ማነው ጥሬ ነው የሚቆረጥሙት፣ ውሃ ነው የሚጎነጩት። እንዲህ እያደረጉ በትምህርት ደግሞ ካሉት ከሁሉም ተማሪዎች የበላይ ሆኑ። ማን ከነሱ ጋር ሲሆን አእምሮን የሚያሰፋ እንዲህ ነው። ምዕመናን፣ ከእግዚአብሔር የመጣ እውቀት በረከት ያሰጣል። እግዚአብሔር የሌለው እውቀት ሀገር ያፈርሳል። እንዲህ እኮ ነው፣ እንደ ዘመናችን ማለት ነው። በዘመናችን አቤት ስሙ መብዛቱ፣ ኢንጂነር የሚባል መብዛቱ፣ ዶክተር የሚባለው መብዛቱ፣ ሌላም የሚባለው መብዛቱ። ምዕመናን ብዙ ስም እኮ ነው ያለው በየሚዲያው ያለው። አቤት ስንት ወረቀት ተሸክመናል ምዕመናን። ነገር ግን የኢንጂነር ጥቅሙ ምን ማድረግ ነው? ምን ማድረግ ነው? የኢንጂነር ጥቅሙ ምን ማድረግ ነው? ምን ማድረግ ነው? ህንፃን መገንባት ነው አይደለም? የእኛ ኢንጂነሮች ህንፃ አፍራሾች ሆኑልን። አያችሁ፣ እንዲህ ነው እግዚአብሔር ሲለይ። የዶክተር ጥቅሙ ምንድን ነው? የታመመን መፈወስ አልነበረ? የእኛ ዶክተሮች ህመም የሚያጸኑ ሆኑልን። እንዲህ ነው እግዚአብሔር ሲለይ። አያችሁ ምዕመናን፣ እንዲህ ነው። የያዝነውን ወረቀት ሊሆን አይችልም፣ እውቀት ሊሆን አይችልም። እግዚአብሔር በትንሾቹ አድሮ ትልቅ ነገር መስራት የሚችለው ከእሱ ጋር ያሉትን ነው እንጂ በእውቀት አይደል። አሁን ብዙ ፕሮፌሰር የሚባሉ ብዙ አሉ። እንደው በየሚዲያው ያሉ፣ በየስልጣን እርከን ያሉ፣ በየወንበሩ ያሉ በሙሉ ዶክተር ዶክተር እንዲሁ ሰምተነው የማናውቅ ስም ሁሉ አለ። ግን ምን ያደርጋል? እነሱ ሊያመጡት የሚችል የለም። እነሱ የያዙት ወረቀት፣ ቁም ነገሩ ያለው ከእግዚአብሔር ተራራቀ። አያችሁ፣ ተለያዩ። እነሱ የሚሄዱት ወደ ታች፣ የእግዚአብሔር ቸርነት ያለው በላይ ሊሆን አይችልም። በላይ ያለን ነገር ማውረድ የሚቻለው ደግሞ ሕሊና እንደሱ በማስረከብ ነው። ለማን? ለእግዚአብሔር። ለእግዚአብሔር ሕሊናችን እንድናስረክብ ይርዳን። በዚህ መሰረት እነኚህ ሕፃናት በትምህርት ከፍ አሉ፣ ከፍ ብለውም ተመረቁ። ከዚህ በኋላ እነሱን የተሻለ ስራ እንዲሰጣቸው እግዚአብሔር ምክንያት ሆነና በየአውራጃው ሾማቸው። በየትኛው? ስንት ናቸው? ሶስት። በሶስት አውራጃዎች ላይ ተሾሙ። ሌሎቹ ተማሪዎችም ደግሞ በሌሎቹ አውራጃዎች ተሾሙ። የነሱ በእቅዱ መሰረት ስራ ሲከናወን የሌሎቹ ገና ሳይጀመር የነሱ እቅዱ አልቋል። ማን ከነሱ ጋር ስላለ። በዚህ ጊዜ ተመልከቱት፣ ቅንዓት ሞላባቸው ይላል። ምን ሞላባቸው? ጓደኞቻቸው እነዚያ ቅንዓት ከለዳውያን በጣም ቀኑባቸው። እንዴት አብረን ተምረን ከኛ በላይ ስራ እንዴት ሊሰሩ ቻሉ? ያውም እኛ ብዙ እየተመገብን በብዙ መንገድ እያለን እየደከምን ተምረን እነሱ ምንም ሳይሉ አምላካችን አምላካችን እያሉ ነው በእውቀት ከኛ በላይ ሆነው ተመረቁ። አሁን ደግሞ እቅዳቸው የነሱ በጥቂት ጊዜ ተሳካ። ስለዚህ ምን እናድርግ ብለው ሲመክሩ እነዚህን ማስወገድ የሚቻለው ከንጉስ ጋር ስናጣላ ነው አሉ። ከምን ጋር? ከንጉስ ጋር። አሁን ምን እንስራ ታዲያ ሲባል አሁን ግድ የለም እንሰባሰብ አሉ። ተሰባሰቡና ንጉስ ሆይ አሉት። እየሰማችሁኝ ነው? በየወንበሩ ያለን ተወድሶ ከንቱ ፈልገን እንዳንወድቅ እግዚአብሔር ይርዳን። የተሰጠን አደራ ታላቅ ነዋ፣ የሀገር አደራ። በመንፈሳዊውም ያለን እንደዚያው ሰማያዊም ምድራዊም አደራ ተሰጥቶናል። አለዚያ ይህ ወንበር የተቀመጥንበት ወንበር ምዕመናን የተቀመጥንበት ሀገር አምና ያስቀመጠችሽ፣ ሀገር አምና ያስቀመጠችህ፣ ቤተክርስቲያን አምና ያስቀመጠችኝ፣ እኛ ሁላችን የተቀመጥንበት ወንበር ወንበሩን ልንቀመጥበት እንጂ ወንበሩ ሊቀመጥብን አልተፈጠርንም። ምዕመናን፣ የተሰጠን ሀብት የተሰጠን ማንነት የምናየው ገንዘብ የጨበጥነው ብዙ ነግዳችሁ ያተረፋችሁ ወገኖቻችን ካላችሁ ገንዘቡን ልትገዙት እንጂ ገንዘቡ ሊገዛችሁ አልተዘጋጅም፣ አልተሰጣችሁም። ስለዚህ ራሳችን ልናይ ይገባናል። ሰበሰቡትና በተወድሶ ከንቱ ያዙት። ንጉሥ ሆይ ያሉት፣ አቤት ሲላቸው አንድ ነገር ልንነግርህ እንፈልጋለን። ምን? አንተን ያህል ታላቅ ንጉሥ ሆነህ እያለ እንዲህ ዝም ብሎ እንደ መናኛ ታልፋለህ አሉት። ምን እናድርግ ታዲያ ብሎ ሲል የወርቅ ምስል እናቆምልሃለን ባንተ ስም፣ ባንተ መልክ የወርቅ ሐውልት እናቆምልሃለን በትልቁ አድርገን አሉ። ትልቅ አድርገን እናስቆማለን። ለዚያ የወርቅ ሐውልት ግን ሁሉም እንዲሰግድ እንድታዝ እንፈልጋለን። ሌሎቹ ጥቃቅኖቹ ካንተ በፊት የነበሩ ተሰግዶላቸው እንዴት ላንተ ሳይሰገድ ይቀራል? ስለዚህ ያ አምላክ ነውና ስገዱ ብለህ እዘዝ አሉ። ምዕመናን፣ ንጉሡን ለማክበር ነበር። እነማን እንዲበቀሉ ነበር? እነኚህን ሕፃናት። ለምን? ከእግዚአብሔር ጋር ያላቸውን ቁርኝት ያውቃሉና። አይደለም ለምስሉ ሊሰግዱ ምግብ እንኳን አንበላም ብለው እንደቀሩ ያውቃሉና እነሱን አሳልፎ ለመስጠት ይህንን ነገር አደረገ። በዚህ ጊዜ ንጉሡ ደስ አለው ይላል። ለምን? በእሱ ስም ነዋ የሚቆመው። አሁን ብዙዎቹ በየቦታ እገሌ እገሌ ሲባል ትሰማላችሁ አይደል? እንደው የእገሌ ቤት በእገሌ ስም ሲባል ደስታ የለም አይደለም። መደሰትስ የእግዚአብሔር ሰው መባል ነው። ምዕመናን፣ ሀብታም መባል አይደለም። ሀብታም የሚባለው ማን ነው ከተባለ እግዚአብሔር ከእሱ ጋር ያለ ነው። ይሄ ሰው ግን ደስ አለውና ባጭሩ አስቆመ። ካስቆመ በኋላ ከተሰራ በኋላ ሐውልቱ ሲመረቅ ሁሉም እንዲሰበሰብ አዋጅ ታወጀ። የትኞቹ? በትልቁ በሱ አካባቢ የሚሰሩ እንዲሁም ደግሞ በየአውራጃው የሚሰሩ ባለስልጣናት በሙሉ እንዲመጡ አዋጅ ተነገረ። በየአውራጃው ያሉት ከየአውራጃው ካሉት ባለስልጣናት መካከል እነማን አሉና? ሶስቱ ሕፃናት አሉና። ሁሉም ተሰበሰቡ። በሉ የእምቢልታው ድምፅ በተሰማ ጊዜ ለምስሉ እንድትሰግዱ አዋጅ ንጉሥ አሳውጇል። ይህንን ያላደረግን ግን በእሳት ይቀጣል አሉ። በምን ይቀጣል? በእሳት ይቀጣል። በዚህ ጊዜ ሁሉም ሲሰግድ ሶስቱ ሳይሰግዱ ቀሩ። ይገርማል። እንሰግዳለን እያሉ አይናቸው ግን አናንያ፣ አዛርያ፣ ሚሳኤል ጋር ነበረ። እንዲህ እኮ ነው፣ በማስመሰል እየኖርን እኮ ነው እግዚአብሔር ያልሰማን። አያችሁ፣ በማስመሰል ሁሉም ዝም ብሎ ሁላችንም ባዶ ሆንን። ምዕመናን፣ አሁን ይሄ ዝማሬው አጥንት የሚያለመልም ዝማሬ እየሰማን ነበር አይደለ? እግዚአብሔር ለበረከት ያደርግልን። ይህ ዝማሬ በቅንነት ካልሆነ ከዘፈን የሚለይበት ምንም ነገር የለም። ምንም ነገር የለም። ዘፈን የሚደምቀው በከበሮ ነው አይደለም? እኛም እየዘመርን ያለነው በከበሮ። ልዩነቱ ምንድን ነው ከተባለ ስሙን በመጥራት ብቻ ሳይሆን ከልብ በመነጨ እምነት ማገልገል ሲቻል ነው። አለዚያ ከዘፈን የተለየ ነገር ሊሆን አይችልም። ቁሜ የማስተምረውን ለመኖር የምችል ሰው ካልሆንኩ በስተቀር ዝም ብሎ የምናገር ከሆነ መጽሐፍ እንዲህ ይላል፣ እስመ መጽሐፍ ይጌሥጽ መቅድመ ለዘያነብብ፣ መጽሐፍ አስቀድሞ የሚናገረውን መምህሩን ይገስጸዋል ይላል። መጀመሪያ ራሳ አለዚያ ግን ይሄ የምናገረው አምኜበት ካልሆነ ምዕመናን እንደው ምንድን ነው የሚባለው ዘራፍ የሚሉ ሰዎች ታውቃላችሁ አይደል? ከዚያ የተለየ ነገር አይሆንም። ስለዚህ አገልግሎታችንን ሁሉ እግዚአብሔር የሚሰማው እንዲሆን በቸርነቱ ሁላችንንም ይርዳ። እንዲህ ብለው ሲሰግዱ አናንያ፣ አዛርያ፣ ሚሳኤል ቆመው ማንን ያያሉ? እግዚአብሔርን። አሁን ተናገሩ። ቀስ ብለው ሄዱና አየህ አሉት። ምን? እነኛ የምታከብራቸው በስራ ከሁሉ በላይ ናቸው ብለህ ሁልጊዜ ምስጋናና ሽልማት የምታጎርፍላቸው ለምስሉ አንሰግድም እሱ ማን ነውና ብለው እኮ ናቁህ አሉት። በዚህ ጊዜ አምጡልኝ አለ ተበሳጭቶ። አመጡ። አመጧቸውና በፊቱ ቆሙ። ለምስሌ አልሰገዳችሁም እውነት አለ። አልሰገድንምም አንሰግድምም አሉት።
ልበ ሙሉ ናቸው። ማን ከነሱ ጋር ስላለ ኢይፈርሆ ለእኩይ ክፉን አልፈራም አለ። ለምን ሲሉ እስመ አንተ ምስሌየ፣ አንተ ከኔ ጋር ነህና። እግዚአብሔር ከሁላችን ጋር ይሁን። አልሰገድንም አንሰግድምም አለ። ስገዱ አለዚያ ግን በእሳት ትቃጠላላችሁ ተብሎ ሲናገር በአባቶቻችን እንዲህ ተብሎ ተነግሯል አለ። ምን? አኅለፍከነ ማእከለ እሳት ወማይ፣ በእሳቱ መካከል መንገድ ሆነ አሳለፍከን ተብሎ ተነግሯል። አባቶቻችንን ያሳለፈ እኛንም ያሳልፈናል። አልሰማህምን? የቀደሙት አባቶቻቸው ባህር ቀኝና ግራ ሆኖ አፍሮ ተገዝቶ ሲያሳልፋቸው እሱን የእነሱን አምላክ ነው የምናመልከው አሉ። ተናደደና በዚህ ጊዜ አይደለም ለእሳት ይጣሉ ያልኩት ምን ያህል ነው ሲባል የተወሰነ ነበር ነዳጁ። እንዲህ በሕዝቡ መካከል አሳፍረውኛልና ስለዚህ ከዚህ ካለበት 7 እጥፍ አድርጋችሁ አንድዱት እሳቱን አለ። አነደዱት። የእሳቱ ወላፈን ወደ ላይ፣ ንደቱ ወደ ላይ ሲጓዝ 49 ሜትር ይርቅ ነበር ይላሉ። ስንት ዘጠኝ? 49 ክንድ ምዕመናን ወደ ላይ ማለት ወደ ላይ እዛ ላይ ሊጥሏቸው ሲሉ ተበሳጭቷልና አይደለም ማለት። ታዲያሳ የሚያያይዝ የሚያቃጥል ተብሎ የሚታመንባቸውን ኬሚካሎች በሙሉ አምጥታችሁ እሳቱ ላይ ጨምሩልኛል። እሳቱ ላይ ጨመሩ። በዚህ ጊዜ ግለቱ በዛ። ይሄ የሚያቃጥለው ነገር እሳቱ ላይ ሲቀጠል ሲጨመርበት አካባቢውን ሁሉ መፍጀት ጀመረ። አሁን ውሰዱና ጣሉልኝ ብሎ ኃያላኑን የሚጎቱትን ሲያዝ ብድግ አሉ። እንደገና ተነስተው ሲታዘዙለት አንድ ቃል ደግሞ ጨመረ። ልብሳቸውን እንዳታወልቁት አለ። ምናቸውን? ልብሳቸውን። ለምን? እሱ ጎዳው መስሎት ነው። አያችሁ፣ ልብሳቸው ሲቀጣጠል በደንብ ይሰማቸዋል ብሎ ነበረ። ነገር ግን አባቶቻችን ምን ይላሉ? ይሄን መሰላችሁ? ልብሳቸውን እንዳታወልቁት ያለው አለ በካደ አንደበቱ እውነት ሲያናግራቸው ነው። ልብሳቸው እግዚአብሔር ከነሱ ጋር ነውና አለ። ሞገሳችን እግዚአብሔር ከሁላችን ጋር ይሁን። ለዚያ ነው የኛ ልብስ እግዚአብሔር ነው። ምእመናን፣ ይሄ የሚያልቀውማ ከንቱ እኮ ነው። አሁን ብዙ ጊዜ እኛ በምግብ እናምናለን። ዓለም ትላለች አይደለ? ሶስት መሰረታዊ ነገሮች ለሰው ያስፈልጉታል ብላ ታስተምራለች። የእኛን ቀምታ እሷ ተናገረች፣ እኛ ደግሞ የእኛን ትተን እሷን ሰማናት። አያችሁ? ለምን ሶስት መሰረታዊ ነገሮች ልብስ፣ ምግብና መጠለያ እንላለን አይደለም? የለም እኮ ይሄ እኮ ሊሆን አይችልም ምእመናን። የእኛን መንፈሳዊውን ቀምታ እኮ ነው ወደዛ የወሰደችው። እንዴት ተብሎ ሲባል ልብስን እስኪ ማነው መጠለያን እስኪ ተመልከቱት ምእመናን። መጠለያ ለሰው ልጅ ያስፈልጋል፣ እውነት ነው። ነገር ግን የኛ ነው ወይ ሲባል የኛ የሆነ የለም። እንዳልሆነም ሲያጠይቁ አባቶቻችን የመሸበት እንግዳ ስለ እግዚአብሔር ሲሉ ምን ይሉ ነበር? ሲቀበሉ ቤት ንገሩኛ፣ ቤት የማን? እናቶቻችን እውነት የኛ ነው የእግዚአብሔር ነው ብለን እናምናለን። ያ ባይሆንማ ድሃ መጠለያ አጥቶ ዕቃውን ይዞ ጎዳና እስኪወድቅ ድረስ መቼ እንጨካከን ነበር? ምእመናን ዛሬ 500 ነገ 2000 መቼ እንለው ነበር? የማን መሆኑን ብንረዳ የእግዚአብሔር መሆኑን። ያ ግን እኛ አላወቅነውም። አባቶቻችን ኑረውበት አልፈዋል። የእኛ እንዳልሆነ ስናጠይቅ ግን አጊጦበት ከድንጋይ ላይ ድንጋይ ከምሮ ከምሮ አስጊጦት ያለውን ቤቱን ከጊዜ በኋላ መጠራቱ አይቀርምና ይጠራል። ሲጠራ የእኛ እንዳልሆነ ስናውቅ ብቻችን እናጌጥበት የነበሩ እማናውቃቸው እማንቀርባቸው አራት ሰዎች ገብተው ና ያንተ አይደለም እኮ ውጣ ይሉናል። አያችሁ፣ ሰው ከሞተ በኋላ ስንት ሰው ይሸከመዋል? ስንት ሰው? ቤት አይደለም ውጣ ይላል። ለምን? የኛ አይደለማ ቤታችን። አያችሁ ምዕመናን፣ የኛ ቤት የቱ ነው? የመጀመሪያዋ ይህች ናት። ይህች ቤተ ክርስቲያን መዳረሻችን ማለት ነው። በመጨረሻ ግን ቅዱሳት መጻሕፍት እንደነገሩን ዘለነሰ ውስተ ሰማይ ሀገርነ፣ የእኛስ መኖሪያችን መክበሪያችን ቤታችን ሀገራችን በየት ነው አለ? በዛች ያበቃል። በሁለተኛ ደረጃ ምግብ ነው እንላለን አይደል? ምግብ ያስፈልጋል፣ እውነት ነው ለሰው ልጅ። ነገር ግን መሰረታዊ ነው ወይ ነው።
መሰረታዊ እንዳልሆነ እኮ የምናጠይቀው ተመልከቱት። አንደኛ ሰው የከበረ ብሎ የሚያመጣው የማዕድ ምግብ እዚህ ይቀርባል አይደል? አባቶች ላይ ሲቀርብ አሳምሮ እንደው እቃውን ምኑን አጣጥቦ ያስቀምጠዋል እዚያ ላይ በየቦታው ማለት ነው። የተሻለ ምግብ አቤት ያቀረበችው ምግብ እንዲባል ሆኖ ይመጣል። ነገር ግን የምግብ ክብሩ እስከምን እንደሆነ ታውቃላችሁ ወገኖች? እየሰማችሁ ነው። የምግብ ክብሩ እስከምን ድረስ ነው? እስከምን ድረስ ነው? እናቶቻችን የምግብ ክብሩ እስከ ምንድን ነው? አዎ እናቴ፣ የምግብ ክብሩ ቆርሰን አፋችን ጋር እስካዛመድን ድረስ ነው። ከዚያ በኋላ ድንገት የማይስማማን ምግብ እንኳ ቢሆን አፍ ላይ መልሰን ለማውጣት እንጨነቃለን አንጨነቅም? ክብሩ አለቀ። አያችሁ፣ ለዚህ ነው የምንጋደለው እኮ ነው። ለዚህ እኮ ነው ባዶ የምንሆነው። በቃ ይላል። ብንመገበው እንኳ የምንመገበው አንድ እንጀራ የሚበላ ሰው ካለ አንድ አስረኛው ነው ህይወት የሚሆነው። አንድ ስንተኛ ንገሩኝ? አንድ ስንተኛ? 1 ኪሎ ስጋ የሚበላ ካለ አንድ ስንተኛው? አንድ አስረኛው ህይወት ይሆነዋል። ዘጠኙስ ያንተ እኮ አይደለም ግድ ግድ ብለህ ያንተ ሳልሆን ተሸከምከኝ እንጂ አስወግደኝ እያለ ያስቸግራል። መልሶ ከገባ በኋላ እውነት አሰ እውነት አሰ። አዎ አንድ ጽዋ ወይም ደግሞ አንድ መለኪያ፣ ዋናው መለኪያ ሲሆን እዛች እንዳትሄዱ፣ አንድ ብርጭቆ ውሃ የጠጣ ካለ አንድ አስረኛው ህይወት ይሆነዋል። ዘጠኙስ አስወግደኝ አንተ አይደለሁም እያለ ያሰቃያል። አያችሁ ምዕመናን፣ ቤተክርስቲያን ለህይወት የምትሆነንን ስታዝ ካለህ ለህይወት የሆነህ ዘንድ አስራት ስንት እጅ ያውጣ ይላል? ከአስር ህይወት የምትሆነን አያችሁ ምዕመናን፣ ስንመገብም አንድ አስረኛዋ ናት ህይወት የምትሆነንና ነው። ብናግበሰብስ ከንቱ ነው። ምናልባት ሰውነታችንን ብዙ ብሎ ሲባል ሊሆን ይችላል። 40 ኪሎ የሆነው ወንድሜና 100 ኪሎ የሆነው ወንድሜ ልዩነት የላቸውም። እሱ 40 ኪሎ አፈር ተሸክሟል፣ ያኛው 100 ኪሎ አፈር ተሸክሟል። ሌላ ምንም ልዩነት የለውም። ተመልከቱ። ስለዚህ ይሄ ምግቡ ምድራዊው ምግብ መሰረታዊ አይደለም ማለት ነው። አንደኛ ከተመገብን በኋላ ባዶ ነው። በሁለተኛ ተመግበንም መከራ ነው የሚሆነው አስወግደኝ እያለ መሰረታዊው ምግብ ሌላ ነው ማለት ነው። አያችሁ ተቀማን እኮ። በሁለተኛ ደረጃ በሶስተኛ ደረጃ ሶስተኛው መሰረታዊ ነገር ምን ቀረ? ልብስ አይደለም። ልብስ መልካም ነው፣ ያስፈልጋል ለሰው ልጅ ራቁትነትን ለመሸፈን። ነገር ግን ከቆይታ በኋላ መሰረታዊ እንዳልሆነ የምናውቀው ምንድን ነው ሲባል ያው ነጭ ነው አይደለም። ከጊዜ በኋላ ይቆራረጥና ከኔ እየተለየ እየተለየ አንተ እኮ ነው የተዛመድከኝ እንጂ አንተ እኮ አልነበርኩም ይለኛል። አያችሁ፣ ለምን መሰረታዊ አይደለማ። መሰረታዊ ምንድን ነው ከተባለ መሰረታዊ ቤታችን ቅድም ተነጋገርን። መሰረታዊ ልብሳችንስ ምንድን ነው ከተባለ እንዲህ አለ፣ ልበስዎ ለልብስ ሐዲስ፣ አዲሱን ልብስ ልበሱት አለ። ምን አይነቱን ልብስ? ከአሮጌው ልብስ እግዚአብሔር ያውጣን ወገኖች። አሮጌ ልብስ የተባለ ያደፈ ልብስ መልበስ አይደለም፣ ኃጢአት፣ በደል፣ ጥላቻ ነው። አዲስ ልብስስ የእግዚአብሔርን ሕግ መያዝ ነው። ይሄ አይነት ልብስ እንዴት ነው ብለን ስንል ቅዱስ ጊዮርጊስ ዘጋስጫ በረከታቸው ይድረሰን። ኢትዮጵያዊ ቄርሎስ እንዲህ ይሉናል፣ ስለ ልብስ ልንገራችሁን ይላሉ። እየሰማችሁ ስለምን ልንገራችሁ የነገሩንን ትሰሟቸዋላችሁ? አዎ፣ ታዲያማ ስሟቸው። ልብስ ዘኢተአንመ ወክዳን ዘኢተፈትለ፣ የሰው እጅ ያልተጠበበበት፣ ሰው ያልደከመበት፣ የማያረጅ፣ ሳሙና የማያስፈልገው፣ የማያድፍ፣ ለዘላለም ጸንቶ የሚኖር፣ ምንም አይነት ክብሩ የማይጎድል እውነተኛ ልብስ ልንገራችሁን ይላል። ንገረን ስንል ውእቱ ኢየሱስ ክርስቶስ፣ እውነተኛው ልብሳችሁማ ኢየሱስ ክርስቶስ ነው አለ። ማን ነው? እግዚአብሔር ነው ልብሳችን። አያችሁ፣ የእነኚህ ሕፃናት ልብሳቸው እሱ ነበረ። መጨረሻው ምግብ ነው ያልነው። ምግቡ ቅድም የወደቀ ከሆነ መሰረታዊው ምግብ ምንድን ነው ከተባለ ዘበልአ ሥጋየ ወሰትየ ደምየ ቦ ሕይወት፣ ስጋዬን የበላ ደሜን የጠጣ ንገሩኛ የዘላለም ሕይወት አለው። ምን ያለ ምን ያለ? በልተናል፣ ጠጥተናል፣ ሕይወት የሌለው። እስቲ ወገኖች እንደው የቆረባችሁ ቢባል ከባድ ነው አይደል? እኛ መካከል ምን አለው አለ። ግን እሱ ምን አለው? እስቲ ኧረ መስክሩ። የምን ሕይወት? ሕይወት የሌለው ደግሞ ምንድን ነው? ሕይወት የሌለው አካል ምን ይባላል? ምን ይባላል? ውስጣችን ነካን። አያችሁ አለ። ስጋውን ያልበላ ደሙን ያልጠጣ ሕይወት የለውም። ሕይወት የሌለው ደግሞ የሞተ ነው ማለት ሬሳ ነው ማለት እኮ ነው ወገኖች። አሁን በሞት ማንነት በደመ ነፍስ ነው የምንሰማራው ማለት እኮ ነው። እግዚአብሔር ለሕይወቱ ያድርሰን። በሕይወቱ የደረሳችሁ ካላችሁ ያጽናችሁ። እንዲህ ነው ታዲያ እነዚህ ሕፃናት አይሆንም አሉ። ያ መከራ የሚያሰማው የሚያስጨንቀው እሳት ከነደደ በኋላ አስገቡልኝ አለና በጣም ኃያላን ብሎ ያሰባቸውን እንደገናም ደግሞ የከሰሱትን ይገርማል። ኃይላቸውን ኃይለኛነታቸው የተረጋገጠውን ያውም ደግሞ የከሰሱትን እውነት ነው ለካ የተናገረችሁት እውነት ሆኖ አግኝቼዋለሁና ኑልኝ አለ። መጡ። ጉተቷቸውና አስገቡልኛል። ስለው እያንገላቱ በልባቸው ደስ አላቸው። አሁን የሐሳባችን ተፈጸመ አሉ። እነማን ከሞቱላቸው ወገኖች? አቤት የሰው ሞት የሚያስደስተን እኮ ብዙዎች አለን። የሰው መውደቅ የሚያስደስተን እኮ ብዙዎች አለን። የሰው አንገት መድፋት የሚያስደስተን እኮ ብዙዎች አለን። እግዚአብሔር ወደ መልካሙ ይመልሰን። አሁን የልባችን ሞላ እያሉ እየበረሩ ወስደው እየጎተቱ ወደ እሳቱ ሲጥሏቸው እነሱ ስመ እግዚአብሔር እየጠሩ ወደ እሳቱ ገቡ። አካባቢው ከሙቀት የተነሳ ምዕመናን እንደ በአካባቢው የቆመውን ሁሉ ይገድል ነበርና ኃያላን የተባሉትና የጎተቷቸው የከሰሷቸው እዛው ሞቱ። እሳቱ ሳይነካቸው ወላፈኑ ነክቷቸው። ይገርማል ምዕመናን። በእሳቱ መካከል እነሱ ግን እያመሰገኑ ኖሩ። ክብር ምስጋና ለመድኃኔዓለም ይሁን። እንዲህ ነው ምዕመናን፣ እግዚአብሔር ያለው እንዲህ ነዋ። አርእዮ ትዕግስቶ፣ ትዕግስቱን አሳይቶ ታግሶ ታግሶ የማይመለስ ከሆነ ለኃጥአን ለቅጣት፣ ለጻድቃን ለትሩፋት፣ ለሕይወት መልአኩን እግዚአብሔር ይልካል አይደል? ያለ መልአኩ ወዲያው ወደ እሳቱ ሲገባ ወደ እሳቱ ለመግባት ስመ እግዚአብሔር ጠርተው እግራቸውን ገና ብድግ ሲያደርጉ መልአኩ ከላይ አብሯቸው እሳት ላይ ይዞ ቁጭ አለ። ክብር ምስጋና ለመድኃኔዓለም። ስንጨነቅ እንዲህ ነው የሚያደርገው እግዚአብሔር። አያችሁ ወገኖች፣ በዚህ ጊዜ ሲመለከት አሁን በቃ ቀልጠው ቀሩ ሲባል ናቡከደነጾር እንዴት ሆነው ሲል፣ ኧረ ያዘዝካቸው ያመንካቸው ቀልጠው ቀሩ፣ እነሱ ግን በእሳት ላይ እየተመላለሱ ነው ሲባል ሰማ። እንዴ አለና ሄዶ ሲያይ አራት ሆነው ስመ እግዚአብሔር ይጠራሉ። ስንት ሆነው? በየት መካከል ሆነው? ምዕመናን፣ ምንም አይነት ፈተና ቢኖረን፣ ምንም አይነት ችግር ቢበዛ፣ ምንም አይነት ሐዘን ቢከበን እግዚአብሔርን እንጥራ። እስመ ኩሉ ዘጸውዐ እስመ እግዚአብሔር ይድንን። የእግዚአብሔርን ስም የጠራ ሁሉ ምን ይላል? ይድናል። የሚያድናቸውን መልአክ ይልካል ተብሏልና። አሁን አዩና እንዴ አለ። ዞር አለና ሶስት ሰዎች አልጣልንም እንዴ አለ። አዎ አለ። እንዴ አራት ሆነው እኮ እየተመላለሱ ያለው አለ። ስንት ሆነው? ምዕመናን እዩ ተመልከቱ። ትንሾች ናቸው ስንባል እንበዛለን፣ አይረቡም ስንባል እንበዛለን፣ ደካማዎች ናቸው ስንባል ኃያላን ሆነን እንገኛለን። ማን ከኛ ጋር ሲሆን? ማን ከኛ ጋር ወገኖች፣ ማን ከኛ ጋር ይሆን? እንዲሆን አንፈልግም፣ እንፈልጋለን። ኧረ በማርያም ንገሩኝ። ሁላችን እግዚአብሔር ከኛ ጋር እንዲሆን እንፈልጋለን እ ታዲያ እግዚአብሔር ከኛ ጋር እንዲሆን የሚያደርገውን ስራ ሰርተናል። የተጣላን የለንም፣ ኃጢአት የሰራን የለንም፣ ያማን የለንም፣ ከእግዚአብሔር ሕግ የተላለፍን የለንም። አልፎ ተርፎ ስለሌላው እንደ ወገኔ አካባቢ ያለም ብለን ይገርማል። ስማችን የቀየርን የለንም። የሞተ ስም የተቀበል ሕያው ስም ተሰጥቶን ሰው የሚለው ስም ሕያው ነው። ይልቁን ደግሞ ክርስቲያን የሚለው ስም ሕያው ነው። ከዚያ ወጥተን የሞተ ስም አልተሸከምንም ወገኖች። ዘመኑ እንዲህ የሚያጥለቀልቀን በዚህ አይደል እንዴ? አንዱ በዚህ ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ እየተባባልን የከፋ ስም ምዕመናን፣ የሸተተ ስም ትግሬ፣ ኦሮሞ፣ አማራ የሚባል ሰው የለም።
ሰው የሚባል ሰው ነው ያለው። ምን የሚባል ሰው? ሰው የሚባል። በዚህ መሰረት ከእሳቱ እነሱ ዳኑ፣ እነሱ ሌሎቹ ጠፉ። ንጉሡ አየ፣ አናንያ፣ አዛርያ፣ ሚሳኤል ሆይ እግዚአብሔር ያዳናችሁ አምላክ እውነተኛ አምላክ ነውና ኑ ውጡ አለ። ምን በሉ? ተመልከቱ፣ ተጠሉ ተብለው የነበሩ እንደገና ሞገሳቸውና ለካ ፈተና ሲመጣብን ለክብር ነው። አያችሁ፣ ነገር ሁሉ ለምን እንዲሆን እናውቃለን፣ ለበጎ እንዲሆን እናውቃለን። እንዲህ ነው ያመነ ሰው እንዲህ ነው። እስመ መምህረ ሕግ ይሁን በረከት ወየሐውር እምኃይል፣ የእግዚአብሔር ቸርነት የእግዚአብሔር ሕግ ከኃይል ወደ ኃይል ያሰማራል የተባለው እንዲህ አምላካችን እንደነገረን ብርሃናችሁ በሰው ፊት ይብራ ይላል። በምን ፊት? በምን ፊት? በሰው ፊት ይብራ። ለምን ሲባል እነዚያ የማያውቋችሁ በእናንተ መልካም ስራ አምላካችሁን እግዚአብሔርን ያመሰግኑት ዘንድ ተብሏልና ንጉሡ ወዲያው እንደወጡ ምን ብሎ እንደተናገረ ታውቃላችሁ? መንግስቱ ሰፋኒት፣ አዎ መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ አለ። የአናንያ የአዛርያ የሚሳኤል አምላክ መንግስቱ ዘላለማዊ ነው አለ። ግዛቱም ለልጅ ልጅ ነው። ስለዚህ እኔ ላቆምኩት ምስል ሳይሆን አናንያ፣ አዛርያ፣ ሚሳኤል ላመለኩት አምላክ የማይሰግድ ሰው ይሙት፣ በቃ ይፈረድበታል። አያችሁ፣ ታሪክ ተቀየረ። ታሪካችንን እግዚአብሔር ይቀይርልን። ስለዚህ እኛም በዚህ መንገድ ተመላልሰን ከኃጢአት ርቀን ካለንበት እግዚአብሔር የማይወደው መንገድ ተመልሰን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን አናንያን አዛርያን ሚሳኤልን የታደገን መልአኩን ልኮልን ሀገራችንን ሰላም ሆና እንደነበርነው ክብራችን ሰላማዊ ድምፅ ተነጋግረን በእውነት እግዚአብሔርን የምናመሰግንበት ዘመን እንዲቀርብ የአምላካችን የእግዚአብሔር ቸርነት፣ የእናታችን የወላዲተ አምላክ ምልጃና በረከት፣ የቅዱስ ገብርኤል ታዳጊነት፣ የቅዱሳኑ የሰለስቱ ደቂቅ ጸሎት አይለየን። ያስተማረን አምላካችን ይክበር ይመስገን። ቆየ።